ገናናው ክብር ዓለም አቀፍ ቤተ ክርስቲያን የማዕድ ማጋራት ፕሮግራም ላይ እንገኛለን። የቀበሌያችንን ከንቲባ እናናግረዋለን። የተሰማውን ይነግረናል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስምህንና የስራ ድርሻ?
አቶ ታደሰ የኖኖ መናብቹ ቀበሌ ሊቀመንበር ነኝ።
ዛሬ በዚህ የተገኘህበትን ምክንያት?
የተገኘሁበት ምክንያት የገናናው የማዕድ ማጋራትን ፕሮግራም ምክንያት በማድረግ በቀበሌያችን ለሚገኙት ድሀ እናቶችና ሴቶች ምንም የሌላቸውን ለመርዳት ስለሆነ ለዚህ ጉዳይ ነው የተጠራ ነው። እናንተም ደግሞ ይህንን ፕሮግራም ታሳቢ አድርጋችሁ 20 ለሚሆኑት ድሀ ሰዎች ስለረዳችሁልን ወይንም ደግሞ ማዕድ ስላጋራችሁልን በጣም እጅግ እናመሰግናለን።
እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገውና ቀረ የምትለው ነገር ካለ?
እንኳን አደረሳችሁ ለማለት ያው ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለኖኖ መናብቹ ቀበሌና ለመላው ለሱሉልታ ከተማ ነዋሪዎች እንዲሁም ለቤተሰቦቼ እንኳን አደረሳችሁ። አዲሱ ዓመት የሰላም የብልጽግና፣ ሀገራችን ከችግሮች አልፋ ወደ ብልጽግና ማማ የምትደርስበት እንዲሆንልን እንመኛለን ማለት ነው።
እናመሰግናለን።
እናመሰግናለን።
ስምህንና የስራ ድርሻ?
እሺ፣ ስሜ ፍናን ክንዴ ይባላሉ። እኔ የኖኖ መነብቹ ቀበሌ የኮሚኒኬሽን ጉዳይ ዘርፍ ኃላፊ ነኝ።
ዛሬ እዚህ የተገኘህበትን ምክንያት?
ዛሬ እዚህ የተገኘሁበት ምክንያት እዚህ ቤተ ክርስቲያናችሁ ለዚህ አካባቢ ምንም ለሌላቸው ምናምን በዓልን ምክንያት በማድረግ የማዕድ ማጋራት ፕሮግራም ላይ ተጋብዘን ነው እዚህ የተገኘ ነው።
በፕሮግራሙ ላይ በመገኘት የተሰማህን ስሜት?
እዚህ ፕሮግራሙ ላይ በመገኘት የተሰማኝ ስሜት አንደኛ ሁላችንም ያለው ለሌለው ምናምን መድረስ ያለበት ኢትዮጵያዊ ባህላችንም ደግሞ ያው የተቸገረውን መርዳት እስከሆነ ድረስ ቤተ ክርስቲያናችሁ ደግሞ ይህንን አስቦ ይህንን በማድረጉ ከልቤ ላመሰግናቸው እወዳለሁ። እና ጥሩ ስሜት ነው የተሰማኝ፣ ደስታ ነው የተሰማኝ።
እንኳን አደረሳችሁ መልእክት ማስተላለፍ ከፈለግ?
እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው ለመላው የሀገራችን ሕዝቦች የሚመጪው አዲስ ዓመት የሰላም፣ የብልጽግና፣ የደስታና የሰላም ዘመን እንዲሆንልን ለሁሉም ኢትዮጵያውያኖች እመኝላቸዋለሁ ማለት ነው።
እናመሰግናለን።
እኔም አመሰግናለሁ።
አቤት አቤት የኛ ደስታ፣ የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ። የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ። ጭብጨባችሁ ከሙዚቀኞች ጋር።
እሺ፣ ስምህን አስታውቅ።
ስሜ ሳምሶን ነጋሽ እባላለሁ።
ዛሬ እዚህ ምን ለማድረግ ነው የተገኘ?
እዚህ የተገኘሁት በአካባቢያችን በዚህ በሱሉልታ ከተማ ውስጥ ያሉ አቅመ ደካሞችን በዓሉን ምክንያት በማድረግ ለነሱ አቅማችን የፈቀደውን ነገር ለማድረግ የበዓልን ምክንያት በማድረግ በጎ አድራጎት ለማድረግ ነው የተሰበሰብነው።
ስለ ቤተ ክርስቲያኑ እንዲሁም ስለተደረገው እርዳታ የምትለው ነገር?
በእርግጥ እንዲህ አይነቱ ነገር እጅግ ታላቅ ነገር ነው። መጽሐፍ ቅዱስም እንደሚለው ኢየሱስ ክርስቶስ ሰዎችን ሲያስተምር ሲሰብካቸው ውሎ በመጨረሻ ማታ ላይ የሚበሉት ነገር ያስፈልጋቸዋል፣ ከኔ ጋር ቀኑን ሙሉ ከኔ ጋር ውለዋልና የሚበሉት ፈልጋችሁ ስጡ የሚል ነገር ነበረው። በዚህም ሁለት አሳና አምስት እንጀራ ነው ያለው አለ። እግዚአብሔርም ያንን ተቀብሎ ባርኮ ቆርሶ ሰጣቸው ይባላል። የማካፈል ሕይወት ከሱ ነው የተማርነው። የመቁረስ ሕይወት ከሱ የተማርነው ነው። ስለዚህ ያለንን ነገር በጥቂቱም ሆን አካፍሎ ለሌላቸው ወገኖች ተካፍሎ አብሮን በዓልን ማሳለፍ እጅግ ታላቅ ነገር ነው። ቤተ ክርስቲያን ይህንን ማድረጓ ደግሞ እጅግ ታላቅ ነገር ነው። ወንጌልም አንዱ ትልቁ ተልእኮ አቅም ለሌላቸው ሰዎች እንዲህ አይነት ነገር ማካፈል፣ በዓልን ለብቻ ሳይሆን ከሌሎች ጋር አብሮ ማካፈልን ትልቅ ነገር ነው። ስለዚህ ይሄ እጅግ ደስ የሚል ነገር ነው።
በመጨረሻም የእንኳን አደረሳችሁ መልእክት ማስተላለፍ።
እሺ፣ ለመላው የኢትዮጵያ ሕዝብ እንኳን መጪው ያለፈውን አመት መጪው ዘመን መልካምና የሰላም አመት እንዲሆንልን፣ የእረፍት አመት እንዲሆንልን ለመላው የኢትዮጵያ ሕዝብ መልእክቴን አስተላልፋለሁ።
አመሰግናለሁ። እንኳን አደረሰ።
አበባ ደምሴ ይባላለሁ።
የቤተ ክርስቲያን ውስጥ ያለሽ ኃላፊነት?
በመሪነት ነው እያገለገልኩ የሚገኘው።
ዛሬ እዚህ የተሰበሰባችሁበት ምክንያት?
ዛሬ እዚህ የተሰበሰብንበት ዋናውና ትልቁ ምክንያት ካለን ነገር ላይ ከኛ በታች ላሉት ላጡት ጥቂትም ብትሆን ለማካፈል በሚል በዛ ምክንያት ነው የተገኘሁት።
ስለ ቤተ ክርስቲያኑ የምትይው ነገር ካለሽ?
እግዚአብሔር ይመስገን። ስለ ቤተ ክርስቲያኑ የምለው ነገር እግዚአብሔር በጣም በክብር የሚገለጥበት፣ እግዚአብሔር እየሰራበት ያለ ቤተ ክርስቲያን ነው። እኛም እግዚአብሔር ረድቶን ከባለ ራዕዩ ጎን ሆነን እግዚአብሔርን አብረን በጋራ እያገለገልን እንገኛለን። እግዚአብሔር በጣም ድንቅና ታምራት እያደረገ ነው። የእግዚአብሔር እጆች እየተገለጡ ነው። እግዚአብሔር እየሰራ ነው። ታምራትን እያየን ነው። ገና ከዚህ በላይ ደግሞ እናያለን። እግዚአብሔር ይመስገን።
በስተመጨረሻም የእንኳን አደረሳችሁ መልእክት ማስተላለፍ ከፈለግሽ?
እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው ለገናናው ክብር ዓለም አቀፍ ቤተክርስቲያን በአጠቃላይ አገልጋዮችና ቅዱሳን በሙሉ እንኳን ለ2015 በሰላም አደረሳችሁ እላለሁ። ሌላው ለቤተሰቦቼ፣ ለወንድሞቼ፣ ለእህቶቼ፣ በአጠቃላይ ለኢትዮጵያ ሕዝብ ሁሉ እንኳን ለ2015 በሰላም አደረሳችሁ እላለሁ።
አመሰግናለሁ። ስምሽን?
ወይንሸት ከበደ እባላለሁ።
እዚህ ቤተ ክርስቲያን ያለሽ ኃላፊነት?
የቤተ ክርስቲያን አገልጋይ ነኝ።
ዛሬ የተሰበሰባችሁበት ዋነኛ ምክንያት?
ዋነኛው ምክንያት እንደኛው ሰው ሆኖ ምናልባት የደከሙ አሉ ወይ ደግሞ ስራ የሌላቸው ሰዎች ስላሉ በተለያየ መንገድ እንድንደርስላቸው ሀሳባችን ያ ነበረ። አንዳንድ ነገሮች እግዚአብሔር በረዳን መጠን ለእነሱ ያሰብነው ነገር እንድንሰጣቸው ነበር ያሰብነው።
ስለ ቤተ ክርስቲያኒቷ የምትይው ነገር ካለሽ?
ይህ ቤተ ክርስቲያን እግዚአብሔር ረድቷት፣ እግዚአብሔር ያቋቋማት፣ በእግዚአብሔር ዓላማ የቆመች ቤተ ክርስቲያንና ብዙ ሕዝብም ደግሞ የተፈወሱባት እግዚአብሔር እጅ ያለባት ቤተ ክርስቲያን ነው። እግዚአብሔር ስሙ ይባረክ። በዛ አማካይነት የተነሳ ደግሞ እኛም ደግሞ ከመቆማችን የተነሳ እግዚአብሔር ነው ያቆመን። እነሱንም ደግሞ እንድንረዳቸው በጎናቸው ለመቆም አስበን ነው የመጣነው።
እንኳን አደረሳችሁ መልእክት ማስተላለፍ ከፈለግሽ?
ዋና እንኳን አደረሳችሁ ብዬ የምለው ጠቅላላ የኢትዮጵያን ሕዝብና ባለራዕይ ገናናው ክብር ዓለም አቀፍ ቤተክርስቲያን ባለራዕይና ከኔ ጋር የሚያገለግሉትን አገልጋዮችን በጠቅላላ እንኳን ለአዲሱ ዓመት በሰላም በደስታ አደረሳችሁ ለማለት እፈልጋለሁ። Maqaan koo Wayinisheet Kabbadan jedhama. Waldaadhuma Ganaanaatti tajaajiltuudha. Bagatti isin ga'e kanan jechuu barbaadu tajaajiltoota waldaa koo guutuu fi abbaa mul'ataa Raajii Ermiyaas Shmaxootiin bagatti isin ga'e. Ayyaanni kun ayyaana nagaa, ayyaana gammachuu, ayyaana gaarii akkasii ta'u isiniifan mala kan jedhudha. Galatooma.
እሺ፣ ስምህንና?
ያው የገናናው ክብር ዓለም አቀፍ ቤተክርስቲያን ያው ዋና መጋቢ ነኝና ነቢይ ኤርሚያስ ይባላለሁኝ።
ዛሬ በዚህ የተሰበሰብንበት ምክንያት?
ዛሬ የተሰበሰብንበት ምክንያት በጣም ደስ ያለኝ ቀን ብኖር በህይወቴ እንደዚህ አይነት ከኛ ጋር ያሉ ማያት ወይም በተለያዩ ችግር ላይ ያሉትን ወገኖቻችንን በተቻለን አቅም አመት ባሉ ላይ እንዲደሰቱ ብለን ከኪሳችን ወይም ከምእመኑ ኪስ ያገኘነውን ያክል ሰብሰብ አድርገን እንኳን አደረሳችሁ ብለን ወደ የቤታችሁ ለመግባት ዛሬ ከነሱ ጋር አብረን መሰብሰቤ በጣም ደስ ብሎኛል።
ስለ ቤተ ክርስቲያኒቷ የምትለው ነገር ካለ?
ስለ ቤተ ክርስቲያን እኔ ከምለው ይልቅ ህዝቡ የሚለውን ሰምቻለሁ። በእርግጥ እኔ ሁሌ ስለማገለግልበት ብቻም ሳይሆን ጌታ በሱሉልታ ምድር ላይ ደስ በሚል ሁኔታ ብዙዎችን እየፈታ፣ ብዙዎችን ነፃ እያወጣ፣ ብዙ ነፍሳቶች እየዳኑ ስለማያገኘው ወይም ስላየው ወይም እያገለገልኩም ስለሆነ በጣም ነፍሴ ሐሴት ታደርጋለች። በዚህ ምድር ላይ ያለን ምርጫ የሌለ አማራጭ ለትውልድ በትውልድ ላይ መስራት ነውና ይህንን በማለት በጣም እጅግ ደስ ብሎኛል።
በስተመጨረሻም የመልካም ምኞትንና የአዲስ ዓመትን በማስመልከት የምትለው ነገር ካለ?
አመሰግናለሁ። እና የሚለው ነገር አንድ ነገር ነው። በተለያዩ በሞላ ዓለም ውስጥ ሆነው ይህንን ፕሮግራም ለሚከታተሉት 2015 ባሉበት እዚህም እዛም ሀገር ውስጥም ውጭ ሀገርም ያላሉ ሁሉ እኛ እንደ ቤተክርስቲያናችን ጌታ የተናገረን መሪ ቃል አለንና የመውረስ ዓመት ነው የሚል ሰምተናል። በህዝብ ላይም አውጀናል። ለእናንተም የመውረስ ዓመት ይሁንላችሁ። ይሄ በዓል የደስታ የሰላም ይሁንላችሁ። መልካም አዲስ ዓመት ይሁንላችሁ። ተባረኩ። ወዳችኋለሁ።
ዛሬ በገናናው ክብር ዓለም አቀፍ ቤተክርስቲያን በሱሉልታ አጥቢያ የነበረን የማዕድን የማጋራት ፕሮግራም ይህን ይመስል ነበረ። ሁላችሁንም እንኳን አደረሳችሁ ማለት እንወዳለን። 2015 የሰላም የፍቅር እንዲሁም መሪ ቃላችን የመውረስ ነው እንደተባለ የምንወርስበት ያድርግልን።